የእርስ በርስ ትስስርን በማጠናከር አንድነትን የሚያጎለብት የበጎ ፈቃድ አገልግሎት በማህበረሰቡ የአኗኗር ዘይቤ ውስጥ ለረጅም ዘመናት የኖረ አንዱ መስተጋብር ተደርጎ ይወሰዳል። ከ2002 ዓ.ም ጀምሮ በየዓመቱ በሚሊዮኖች የሚቆጠሩ በጎ ፈቃደኛ ወጣቶች በመስኩ ተሰማርተው ሕዝብና ሀገርን ያገለግላሉ። ለሀገርና ማህበረሰብ እድገት ትልቅ አበርክቶ ያለውን የበጎ ፈቃድ አገልግሎት ሁሉም ወጣቶች እንዲቀላቀሉ በተለያዩ የበጎ ፈቃድ አገልግሎት ዘርፎች የሚሳተፉ ወጣቶች ጥሪ አቅርበዋል። ቤተልሔም ሰለሞን።
የበጎ ፍቃድ አገልግሎት የሰው ልጅ ምንም አይነት ክፍያ ሳያገኝ ያለ ቀስቃሽ በይሁንታ ልቡ የፈቀደውን ከገንዘቡ፣ ከጉልበቱና ከእውቀቱ የሚያካፍልበት በጎ ተግባር ነው። ይህ ተግባር ማንኛውንም ዜጋ የሚያሳትፍ ቢሆንም በዋናነት ግን ወጣቶችን በስፋት የሚመለከት ነው። በተለያዩ ዘርፎች የተሰማሩ ወጣት በጎ ፈቃደኞችም የሚገልጹት ይህንኑ ነው።
ስካውት መሰረቱ ራሱ የተመሰረተበት ዋና ዓላማው ራሱ ሌሎች ሰዎችን በበጎ ፈቃድ ማገልገል አንዱ ስለሆነ በነቂስ በሁሉም አካባቢዎች ላይ በክረምት የበጎ ፈቃድ አገልግሎት ላይ እንሳተፋለን ማለት ነው።
እንደ ወጣት ማህበር በደም ልገሳ ተሳትፌ ያውቃለሁ። ራሴም ደም ሰጥቼ ያውቃለሁ ማለት ነው። ለ15ኛ ጊዜ በቅደምታ ሰጥቻለሁ ማለት ነው ደም ልገሳ። ከዛ በመቀጠል በቤት ለቤት እድሳት የአዛውንቶቹን ቤት አድሰናል። ሲቀጥል ደግሞ አሁን በቀደምታም ራሱ የደም ልገሳ ፕሮግራም ላይ በሴት ማህበርና በወጣት ማህበር አድርገን አንድ ላይ ሄደን አስተባብረን ደም ልገሳ ሰጥተን መጥተናል።
ማህበረሰብንና ሕዝብን በነጻ ማገልገል የሚሰጠው የህሊና እርካታ እንዳለ ሆኖ አዳዲስ እውቀት፣ ባህልና ልምዶችን ማግኘት መቻል ከብዙ በጥቂቱ የበጎነት ክፍያዎች ናቸው።
የበጎ ፍቃድ ስራዎችን መስራት ስሜቱ በጣም ደስ የሚል ስሜት ነው ያለው። ያው ከራስ ወደ ራስ ነው ያው የምናደርገው ይህን የበጎ ፍቃድ ስራ ለማህበረሰባችን ነው። እኛም አንድ የማህበረሰቡ ክፍሎች እስከሆንን ድረስ ለራሳችን ስለምናደርገው ያ ስሜት በጣም ደስ የሚል ስሜት ነው።
ትልቁ ነገር የህሊና እርካታ ስለሆነ የህሊና እርካታ አግኝተናል ማለት ነው እንጂ ገንዘብ አይደለም ወይ ደግሞ ግን ህብረተሰብ ታፈሪበታለሽ፣ ማህበረሰቡ ጋር ታገለግያለሽ፣ social life ሽን በዛው እያዳበርሹ ትሄጃለሽ ማለት ነው።
የተለያዩ የበጎ ፈቃድ አገልግሎት ለመስጠት በመላው አገሪቷ እንንቀሳቀሳለን ሁል ጊዜ። ይህም በምንንቀሳቀስበት ሰዓት የሌላውን አካባቢ ባህል፣ ልማድ፣ ትሩፋት የማየት፣ የተለያዩ ቦታዎችን የመጎብኘት፣ ከዛም ደግሞ እውቀት ሰንቆ የመምጣት፣ እኔ ባለሁበት አካባቢ ያለኝን ነገር ደግሞ እንደዚሁም አውጥቶ promote የማድረግና እኔ የራሴን ሸጬ እንደዚሁም ደግሞ የሌላውን ነገር ገዝቼ የምመጣበት በጣም ትልቅና መልካም እድል ፈጥሮልኛል።
በበርካታ ሚሊዮን ብር ወጪ ሊሰራ የማይችል ተግባር የሚከወንበት የበጎ ፍቃድ አገልግሎት እንቅስቃሴ ኢትዮጵያን ጨምሮ ለሀገራት ከፍተኛ የገንዘብ ወጪን በማዳን ኢኮኖሚያቸውን እንዲያጎለብቱም ያግዛል። ለሀገርና ማህበረሰብ እድገት ትልቅ አበርክቶ ያለውን የበጎ ፍቃድ አገልግሎት ወጣቶች እንዲቀላቀሉም በጎ ፈቃደኞቹ ጥሪ አቅርበዋል።
በጎ ፈቃደኛነት ሰው የመሆን ልክ ነው። ከምንም ነገር በላይ ሰውን ሊገልጸው የሚችለው በጎ ማሰቡ፣ በጎ ማድረጉና በጎ መፈጸሙ ነው። ስለዚህ በገንዘብም፣ በቁስም፣ በጊዜም፣ በአካልም የሚደረገው ነገር በኋላ ላይ በጥቅል ተጠቃሎ ሲመጣ ለዚች ሀገር እድገት ወይም ደግሞ የሀብት ብክነትን በመቆጣጠርና በመገደብ ትልቅ የሆነ አስተዋጽኦ ነው ያለው ማለት ነው።
እንደ ሀገር እንግዲህ በጎነትን ነው መጀመሪያ በውስጥ ሰው ስትሆኚ ሰውን መርዳትን ትለምጃለሽ ማለት ነው። ሁላችንም እንግዲህ በተለይ በጎ ፈቃደኛ ወጣቶች እኛ የምናስተላልፈው ምንድን ነው፣ ወጣቱም ህብረተሰብ፣ አምራች ኃይሉ በቃ በአጠቃላይ በተለያየ የበጎ ፍቃድ ስራ ላይ ወደዚህ ቀርበው የኔነት ስሜት ተሰምቷቸው እንዲመጡ መልእክቴን አስተላልፋለሁ።
ማንኛውም ሰው የሆነ ፍጡር በጎ ፈቃደኝነት ላይ ተመስርቶ ነው መንቀሳቀስ ያለበት ብዬ አምናለሁ። በጎ ፈቃደኝነት ሰው የመሆን ሚስጥር ነው። በጎ ፈቃደኝነት ለሀገር ጥቅም የሚኖረው አንደኛ ነገር ከበጎ ተነሳሽነት ስለሆነ የምንሰራው ሂሳብ የለውም፣ የሚከፈለን ነገር የለም። በሚኖረን በክረምትም ሆነ በሚኖረን በእረፍት ሰዓታችን ስለሆነ የምንሰራው ለሀገር በጣም ጥሩ advantage አለው። ማህበረሰባችንንም በጎላ መልኩ ተጠቃሚ ማድረግ ይችላል ማለት ነው።
ይህ የወጣትነት እድሜ ደግመን የማናገኘው፣ ወደኋላም ወደፊትም ሊመለስ የማይችል ድንቁና ውዱ ጊዜያችን ነው። ስለዚህ ይህንን ጊዜ ደግሞ በአግባቡ ተጠቅመን ለሀገራችን የሚበጅ፣ ለሀገራችን የሚሆን መልካም ፍሬ የማፍራትና መልካም ዘር የመዝራት ኃላፊነቱ የኛ ነው ማለት ነው።
በጎነት ጊዜና ቦታ የሚገድበው አለመሆኑን የሚናገሩት ወጣቶቹ በጎ ተግባርን ከክረምት ወራት ባሻገር በየትኛውም ወቅት ልንተገብረው ይገባል ብለዋል።